ባለህ አመስግን። መዝሙረ ዳዊት 107 ቁጥር 1፣ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ከሁሉ ቅድሚያ ምሕረቱ ለአንድ ሳምንት ወይንም ጥሩ ስትሰራ ብቻ ላልሆነ፣ ለዘላለም እየበደልከው እያሳዘንከው ሌላ የምህረት ሌላ የቸርነት እድል ለሰጠ ፈጣሪ ምስጋና መሰዋት አለብህ። ጠብታ ማር ላይ የዴል ካርኔጌ መጽሐፍ ላይ እግር የሌለው እስከማይ ድረስ ጫማ የለኝም ብዬ አዝን ነበር ይላል። የብዙዎቻችን ችግር ያለውን ብዙ ነገር ከማየት የሌለውን ጥቂት ነገር ማየት ነው። በነፃ ስለምትተነፍሰው አየር፣ ስለ ዛሬው ዕለት እንዲሁም ስለ ጤንነት አመስግን። ስለሌለ ሳይሆን ስላለ ነገር አመስግን። ብዙዎች መብላት እየፈለጉ ሼፍ እንኳን ቀጥረው ቡፌ ተደርድሮ መብላት እያማራቸው መብላት ያልቻሉ አሉ። መተንፈስ እያማራቸው መተንፈስ ያልቻሉ በማሽን እንዲተነፍሱ የሚረዱ አሉ። መጸዳዳት የማይችሉ አሉ። ስላለ ጤንነት አመስግን። ምክንያት ፈጥረህ አመስግን። ምስጋና ማድረግ ሌላ ተመስገን የምትለው ነገር ወደ አንተ እንዲመጣ ያደርጋል። ማጉረምረም የሕይወት መቀስ ነው። ረጅሙን ጎዳናህን የሕይወት ግብህን እንዳትደርስ እንቅፋት ነው፣ የሚነድ ነው። ምድረ በዳ ላይ የሚያስቀር ነው። ስታመሰግን ባዶ ይሞላል። ስታመሰግን ጥቂቱ ይበዛል። ስታመሰግን የእስራት ሰንሰለት ይበጠሳል። የጭንቀት እስራት፣ የኢኮኖሚ እስራት ቢሆን ተስፋን እንዳትጨብጥ ያሰረ፣ ህልምን እንዳታቅፍ ያደረገ፣ ጥያቄህ እንዳይመለስ፣ እንቆቅልሽህ እንዳይፈታ እንቅፋት የሆነ ሰንሰለት በምስጋና ይበጠሳል። ስታመሰግን ተራራው ደልዳላ ይሆናል። የኑሮ ተራራ፣ የኢኮኖሚ ተራራ፣ የስራ ማጣት ተራራ፣ የበሽታ ተራራ፣ የድህነት ተራራ በምስጋና ይደረምሳል። ፈጣሪን ስለ ሁሉ አመስግን። አብረህ የምትሰራቸውን ሰዎች አመስግን። ወላጆችህን አመስግን። ልጆችህን አመስግን። በተሰማራበት የሙያ መስክ ባልደረቦችህን አመስግን። ተፈጥሮን አመስግን። ስታጉረመርም ሌላ የምታጉረመርምበት ነገር ነው ወደ አንተ የሚመጣው። እስራኤላውያን በምድረ በዳ እንዲቀሩ ያደረገ ማጉረምረም ነው። ባለህ አመስግን፣ የሌለህ ይመጣል። የለኝም ብለህ ስታወራ የለኝምን ነው ወደ አንተ የምስበው። የገፋው ነገር ወደ አንተ ሊመጣ አይችልም። ፊትን ያጠቆርክበት ነገር ወደ አንተ ሊሳብ አይችልም። የለኝም ከምትል አልያዝኩም ብትል ባነጋገር የት እንደሆነ አለ የሚል መልእክት አለው። ስላለኝ ተመስገን ስትል በእጅ ያልገባው ወደ እጅ ይሳባል። የበላይ መሰለህን ሰው አትይ፣ ይልቁን የላይኛውን ፈጣሪ ተመልከት። የበላይ መሰለ በአንዱ ነገር የበታች ነው። ያንተን በሚሊዮን ብር የማትገዛውን ጤንነት፣ ሰላም፣ ፍቅር በእጅ ያለውን እይ እንጂ በእጅ በሌለው አትሸበር። ተመስገን የህይወት ዘይቤ ስታደርግ ያንተ መገለጫ ይሆናል። አልገለጥ ያለ እንኳ የተደበቀብህን መልካም ነገር በምስጋና ትስባለህ። አመሰግናለሁ።